Masturbation፣ ንዴት እንዲሁም የመሳሰሉት ነገሮች እንዴት ማሸነፍ እንዳለብን ማወቅ ይፈልጋሉ? እንግዲያውስ በአጭር ደቂቃ ውስጥ አንድ መፍትሄ ልንገራችሁ። ይህም የ3 ሰከንድ theory ይባላል። ምንድነው የዚህ ዋነኛው ሀሳብ? ማንኛውም ነገር ከማድረጋችን በፊት ለ3 ሰከንድ ማሰብ ማለት ነው። ስለዚህ ለምሳሌ አንድ የምንወደው ወንድማችን እጅግ ቢያናድደን፣ እጅግ ጥል ውስጥና ክርክር ውስጥ ብንገባ፣ ክፉ ጸያፍ የሆነ ስድብ ቢሰድበን፣ ያንን ሰው ከመስደባችን በፊት ለ3 ሰከንድ እናስባለን። አንደኛ፣ እሱ ሰደበኝ፣ እኔ ብመታው ጓደኛዬን አጣዋለሁ፣ እስር ቤት ልንገባ እንችላለን፣ አካሉን ልጎዳው እችላለሁ። ስለዚህ ምን ላድርግ? ይቅርታ ልጠይቀው ወይም ካልቻልኩ ደግሞ ንዴቴ እስኪበርድልኝ እስኪበርድለት ከዛ ቦታ ዝም ብዬ ልሂድ። ይህንን በማድረጋችን ለ3 ሰከንድ በማሰባችን የምንወደውን ጓደኝነታችንን ሳናጣው ልንቆጠብ እንችላለን። በተመሳሳይ ሁኔታ masturbation ለማድረግ masturbate አድርግ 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 እያለ ውስጣችን ሲጠይቀን ለ3 ሰከንድ እናስበዋለን። Masturbate በማድረጌ ምንድነው benefit የማደርገው? አድርግ አድርግ እንዳለኝ ከጨረስኩኝ በኋላ ልክ ያቺ ሰከንድ እንዳለፈች ጸጸትና አካሌ እንዲያስጠላኝ ነው የምሆነው። ስለዚህ ትርፍ፣ እርካታ፣ ደስታ ከሌለው ለምን አደርገዋለሁ? በማድረጌስ ምን እጠቀማለሁ? በማድረጌስ ግን ምን እጎዳለሁ? እነዚህን ራሳችንን እንጠይቋለን። እንደ ማህበረሰብም፣ እንደ ሀገርም፣ እንደ ዓለምም masturbation እጅግ ጠንቅ ከሚባሉ ተግባራቶች ውስጥ አንዱ ነው። ለወገብ ጉዳት፣ ለማህፀን፣ ለሴቶችም ለማህፀን ችግር የሚያጋጥማቸው ነገሮች ውስጥ አንደኛው masturbation ነው። ስለዚህ ይህንን ላለማድረግ ለ3 ሰከንድ አስባለሁኝ። ምን ላድርግ ታዲያ? አሁን ሀሳቡ በጣም እየፈተነኝ ነው። ከዛ ቦታ ርቀህ ሂድ፣ ጥለህ ውጣ፣ ከቤተሰብ ጋር socialize አድርግ፣ jog አድርግ፣ የተለያዩ መንፈሳዊ ነገሮችን አድርግ የሚለው መፍትሄ ሊሆን ይችላል። እንደሚጠቅማችሁ ተስፋ አድርጋለሁ።